ጤና ይስጥልኝ፣ እንደምን ዋላችሁ፣ እንደምን አመሻችሁ። የሐምሌ 13 2010 ዓ.ም የሰዓቱ ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ብሩክ ይባስ ነኝ። የምህረት አዋጁ ጸደቀ። የምህረት አዋጁ በተለያዩ ወንጀሎች የተከሰሱና የሚፈለጉ እንዲሁም የተፈረደባቸው ሰዎች ጭምር ነፃ የሚያደርግ መሆኑም ታውቋል። ፓርላማው በአስቸኳይ ስብሰባው ያጸደቀው የምህረት አዋጅ ከግንቦት 30 2010 በፊት በወንጀል የሚፈለጉና የተፈረደባቸው እንዲሁም የተከሰሱ ሰዎች ሙሉ በሙሉ ከወንጀል ተጠያቂነት ነፃ የሚያደርግ መሆኑን መረዳት ተችሏል። የምህረት አዋጁ የኮበለሉ የመከላከያ ሰራዊት አባላትንም ነፃ የሚያደርግ ይሆናል። ብርታየት ግርማይ ዝርዝሩን ይዛለች።
የሕዝብ ተወካዮች ምክር ቤት ዛሬ በአንድ ድምፀ ተአቅቦ ያጸደቀው ይህ የምህረት አዋጅ የንብረት መውረስን የማይጨምር መሆኑም ተመልክቷል። የምህረት አዋጁ ከግንቦት 30 2010 ወዲህ የተፈጸሙ ድርጊቶችን ግን አይመለከትም ተብሏል። በፖለቲካ ተሳትፏቸው ሳቢያ የተሰደዱና ሌሎችንም ወደ ሀገራቸው እንዲመለሱ ያበረታታል የተባለው ይህ የምህረት አዋጅ የተከሰሱና የተፈረደባቸውን ብቻ ሳይሆን ጉዳያቸው በምርመራ ላይ ያሉ ግለሰቦችንም ጭምር ከተጠያቂነት ሙሉ በሙሉ ነፃ እንደሚያደርግም ይፋ ሆኗል። በመደበኛ ፍርድ ቤትም ይሁን በወታደራዊ ፍርድ ቤት ጉዳያቸው የሚታይና የታየ ግለሰቦችንም በነፃ የሚያሰናብተው የምህረት አዋጅ ሰራዊቱን ጥለው የኮበለሉ ወታደሮችንም ሆነ ሌሎች ባለማዕረጎችንም ከተጠያቂነት ነፃ ያደርጋል። ይህ የምህረት አዋጅ በአንድ ድምፀ ተአቅቦ ዛሬ መጽደቁ ተገልጿል። በምህረቱ የማይካተቱ ወንጀሎችን በተመለከተ ግን የወጣው ዝርዝር ማብራሪያ የለም።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ከኢትዮጵያውያን ጋር የሚያካሂዱት ውይይት ጥላቻና መከፋፈልን በማስወገድ ለአንድ ሀገር በጋራ ለመቆም እንደሚያግዝ የጉብኝቱ የአቀባበል ኮሚቴ ገለጸ። በዋሽንግተን ዲሲ የአቀባበል ኮሚቴ ሰብሳቢዎች በአሜሪካ የኢትዮጵያ ኤምባሲ በሰጡት መግለጫ ላይ ይሄ ለውጥ ከመምጣቱ በፊት የችግሩ ሰለባ የሆኑ ግለሰቦች ከጠቅላይ ሚኒስትሩ ጋር ፊት ለፊት ለመወያየት እድሉ እንዲሰጣቸው ጠይቀዋል። እንደ አውሮፓውያን አቆጣጠር ሐምሌ 28 2010 በዋሽንግተን ኮንቬንሽን ሴንተር ሁሉም ኢትዮጵያዊ ያለምንም ምዝገባ ለ25,000 ሰዎች መድረኩ ክፍት እንደሚሆን ተገልጿል። በኋላ ላይ በሌላ አዳራሽ በሚኖረው ውይይት ደግሞ 1500 ሰዎች የጥያቄና የመልስ እድል እንደሚሰጣቸው ተገልጿል። ምናላቸው ስማቸው በቦታው ተገኝቶ ነበር። ዝርዝሩን ይዞታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜ አንስቶ ኢትዮጵያውያን ያለፈውን በመርሳት አዲስ ምዕራፍ ተከፍቶ የበኩላቸውን ለማድረግ ይፈልጋሉ። በተለያዩ ምክንያቶች ከሀገር የተሰደዱና በውጭ ሀገር የሚኖሩ ኢትዮጵያውያን የጠቅላይ ሚኒስትር አብይ አህመድን የለውጥ ጉዞ በእጅጉ ነው የሚደግፉት። ይህ ሲባል ግን ያለፈው ግፍና በደል፣ ግድያና ስቃይ እንዲረሳ እንደማይፈልጉና ችግሩ እንዳይደገምም ይሻሉ። እንዳለው በነበሩ የተባለ የአማራ ተወላጅ በኢትዮጵያ ሁለት ወንድሞቹ ከማንነት ጋር በተያያዘ በግፍ ከተገደሉበት በኋላ እርሱም ከሞት አምልጦ ወደ ዋሽንግተን ዲሲ መምጣቱን በጋዜጣዊ መግለጫው ላይ እምባ እየተናነቀው ተናግሯል።
ሁለት ወንድሞች የተገደለው በወንድሜ ፓስፖርት ነው አሜሪካ የገባሁት። እሱ የተገደለው አንደኛው ወንድሜ በ2009 አክሱም ዩኒቨርሲቲ ሲሆን የ engineering ተማሪ ነው። እሱም ሸሩ አለ። የመጣሁት በዚህ ፓስፖርት ነው እና የአሜሪካ መንግስት ጉዳዩ እየተከታተለው ነው። 97 ደግሞ የመጀመሪያ ወንድሜ ሞቷል። ግን ይህን ጉዳይ ለማቅረብ ማለት ነው እንደመራለን የሚለው ፍቅር ያሸንፋል እናምናለን። የኢትዮጵያ ባህሉ ነው። ግን ይህን ነገር ለማድረግ መወያየትና መነጋገር አለብን። ኢትዮጵያ ላይ አሁን በኮማንዶ በ2007 በ2009 አብረን ነበር ስታሰር ስደበደብ ነበር ግንቦት 7 የተባሉ። ግንቦት 7 ግን በስም ካልሆነ በአካል አላውቃቸውም፣ እነሱም አያውቁኝም። የኢትዮጵያ ሕዝብ መስዋዕትነት የሚከፍለው የራሱን መብት ለማስጠበቅ ካልሆነ በስተቀር የማንም ፓርቲ ደጋፊ ሆኖ አይደለም። ግን ጭቆናውንና የሰላማዊ መብቱን ለማስጠበቅ ማንኛውም ወጣት ሲንገላታና ሲደበደብ ኑሯል።
የጠቅላይ ሚኒስትር አብይ አህመድ አቀባበል ኮሚቴ ሰብሳቢ በዋሽንግተን የኢትዮጵያ አምባሳደር ካሳ ተክለ ብርሃን በወጣቱ እንዳለው በነበሩ ላይ የደረሰው ነገር እንደ ሰው እንደሚያሳዝናቸው ገልጸዋል። ይህ እንዳይደገምም ለውጡን በመደገፍ ሁሉም በጋራ እንዲቆም ጥሪ አቅርበዋል።
በቅድሚያ ያው ለደረሰው ሐዘን መቼም ሁላችንንም ሰዎች ነን፣ ልባችን ይነካል። ሐዘንን ሁላችንም እንካፈላለን።
ግንቡን እናፈርሳለን፣ ድልድዩን እንገነባለን በሚል መርህ በአሜሪካ ከኢትዮጵያውያን ጋር ለመወያየት በቀጣዩ ሳምንት ዋሽንግተን ዲሲ የሚገቡት ጠቅላይ ሚኒስትር አብይ አህመድ ከአሜሪካ መዲናዋ በተጨማሪ በሎስ አንጀለስና በሚኒሶታም ከሀገራቸው ዜጎች ጋር ውይይት ያደርጋሉ። ዶክተር አብይ አህመድ በሦስቱ ከተሞች ከትውልደ ኢትዮጵያውያንና ኢትዮጵያውያን ጋር የሚያደርጉት ጉብኝትም በሚሊዮን ለሚቆጠሩ አድማጮችና ተመልካቾች በቀጥታ ስርጭት እንደሚተላለፍ ተገልጿል።
በዚሁም ውይይትም ጥላቻና መከፋፈል ቆሞ ሁሉም ለሀገሩ በጋራ የበኩሉን እገዛ የሚያደርግበት ሁኔታ እንዲፈጠር ምቹ ሁኔታ ይኖራል ተብሏል። አምባሳደር ካሳ ተክለ ብርሃን።
ይህንን በዚህ መንገድ ብናየው ጥሩ ነው እና ፍቅር በመሀላችን ይኖር፣ እርቅ ይኖር፣ ጥላቻ ማስወገድ አለብን። አሁንም ስም ማጥፋቶች፣ ጥላቻዎች፣ ክፍፍሎች ማስወገድ አለብን የሚለው በጣም ጥሩ ነው። ይሄ ከእያንዳንዱ ሰው ነው የሚጀምረው፣ ከእያንዳንዱ ቤተሰብ ነው የሚጀምረው፣ ከእያንዳንዱ group ነው የሚጀምረው፣ ከእያንዳንዱ ሕዝብ ተደምሮ አገር ነው የሚሆነው እና ይህንን አጠንክረን መሄድ አለብን የሚለው ያው የስብሰባውም ዋና መሪ ቃልም ይሄ ነው።
እንደ አውሮፓውያን አቆጣጠር ሐምሌ 28 2018 ቅዳሜ ቀን በዋሽንግተን ዲሲ ከ9 AM ጀምሮ በ Convention Center ለ25,000 ሰዎች አዳራሹ ክፍት ይሆናል። ዝግጅቱ ደግሞ ከ1 PM እስከ 4 PM ይካሄዳል። ዶክተር አብይ አህመድ በፈረንጆቹ የሰዓት አቆጣጠር ቅዳሜ ከ3 PM እስከ 4 PM ንግግር ያደርጋሉ ተብሎ ይጠበቃል። በመለስተኛ አዳራሽ በሚካሄደው ሌላ ውይይት ደግሞ ከ1500 የማያንሱ ሰዎች የጥያቄና መልስ ፕሮግራም ተዘጋጅቶ ምክክር እንደሚደረግ ተገልጿል። በማግስቱ እሁድ ወደ ሎስ አንጀለስ የሚያመሩት ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣዩ ቀን ደግሞ ወደ ሚኒሶታ እንደሚያመሩና ተመሳሳይ ውይይት ከኢትዮጵያውያን ጋር እንደሚያካሂዱ ይጠበቃል።
በአማራ ክልል በአሁኑ ወቅት ሌላ ኃይል ጣልቃ ገብቶ በኃይል ወይንም በስውር ችግር የመፍጠር አቅም እንደሌለው ርዕሰ መስተዳድሩ አቶ ገዱ አንዳርጋቸው ገለጹ። ርዕሰ መስተዳድሩ ሁሉም አቅም በራሳችን እጅ ስላለ የሕግ የበላይነት የማስከበር ስራው በእኛ ብቻ ይከናወናል ብለዋል። ከዚህ በፊት በነበሩ ሁኔታዎች የሰብአዊ መብት ጥሰቶችና ሌሎች ችግሮች ከክልሉ መንግስት ቁጥጥር ውጪ ነበሩ ብለዋል። ሰውነት ተመስገን።
በአማራ ክልል ችግሮች ቢፈጠሩም እንኳን በራሳቸው እንጂ በሌሎች የምናሳብብባቸው አይደሉም ሲሉ ነው ርዕሰ መስተዳድር አቶ ገዱ አንዳርጋቸው የተናገሩት። አሁን ባለው ተጨባጭ ሁኔታ ሌላ አካል መጥቶ ጉዳት ማድረስ አይችልም። ስለዚህ በሌላ አካል የምናማካኝበት ጊዜ አይደለም ብሏል። እንደ አቶ ገዱ ገለጻ ከዚህ በፊት ችግሮች ነበሩ። እነዛ የተፈጠሩ የሰብአዊ መብት ጥሰቶችና ችግሮች በክልሉ መንግስት ቁጥጥር ውጪ ነበሩ ሲሉ ነው የገለጹት። በአሁኑ ወቅት ግን በአማራ ክልል ላይ ሌላ ኃይል ጣልቃ ገብቶ በኃይል ወይንም በስውር ችግር የመፍጠር ተግባር በእጅጉ ተዳክሟል ብሏል። እናም ሁሉም አቅም በእጃችን ላይ ስላለ ሰላምን ወይንም የሕግ የበላይነትን የማስከበር ስራው በእኛ ላይ ይወሰናል ነው ያሉት። የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው በምስጋናና ድጋፍ ሰልፎች ላይ ሐሳብን ስለመግለጽ ነጻነትም ተናግሯል። አቶ ገዱ በሰልፎቹ ላይ የህብረተሰቡን የለውጥ ፍላጎት አይተናል፣ ህዝቡም ያልፈለገውን ኮንኗል ብለዋል። ይህም ሐሳብን በነጻነት የመግለጽ መብት ሕገ መንግስታዊ በመሆኑ መብቱ እንደሆነ ነው የገለጹት። ምልክት የሌለበትን ባንዲራ መያዙና ፍላጎቱን መግለጹም መብቱ እንጂ ሕገወጥ የሚያስብል አይደለም ብሏል። ህብረተሰቡ ይዞ የመጣውን ሰንደቅ ዓላማ ለምን ይዞ ወጣ በማለት ሕገወጥ ነው ማለት አግባብ አይደለም ብለዋል። ይልቁንስ ጉዳዩን መመርመርና የህዝብን ፍላጎት መስማት ይገባል ነው ያሉት። የአሮጌው ዘመን ቁማርተኞች በሚል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ከዚህ ቀደም የገለጹትን ሁኔታ ተጠይቀውም ለውጡን ለማደናቀፍ የሚፈልጉትንና በኢህአዴግ ስራ አስፈጻሚ የተቀመጠውን አቅጣጫ ለመቀልበስ የሚሞክሩትን ለማውገዝ እንደሆነ ገልጸዋል።
በቅርቡ በጡረታ የተሰናበቱት አቶ ግርማ ብሩ የኢትዮጵያ ብሔራዊ ባንክ የቦርድ ሊቀመንበር ሆነው ተሾሙ። የቀድሞ የብሔራዊ ባንክ ገዢ አቶ ተክለወልድ አጥናፉም የቦርድ አባል ሆነው መሰየማቸው ተመልክቷል። ኢየሩሳሌም ተክለ ጻዲቅ።
የብሔራዊ ፕላን ኮሚሽን ኮሚሽነር አቶ ኢዮብ ተካልኝ፣ የብሔራዊ ባንክ ምክትል ገዢ አቶ በቃሉ ዘለቀም የብሔራዊ ባንኩ የቦርድ አባላት ሆነው በጠቅላይ ሚኒስትር አብይ አህመድ መሾማቸውን የዘገበው አዲስ ፎርቹን ነው። የብሔራዊ ባንክ የቦርድ ሊቀመንበር ሆነው የተሰየሙት አቶ ግርማ ብሩ በቅርቡ ከመንግስት ስራ በይፋ የተሰናበቱ መሆናቸውም ይታወቃል። ኢህአዴግን አዲስ አበባ ላይ የተቀላቀሉትና ከምክትል መከላከያ ሚኒስትርነት ጀምሮ ህወሓትን በታማኝነት በማገልገልም ስማቸው ይጠቀሳል። አቶ ግርማ ብሩ በኢትዮጵያ ልማት ባንክ የቦርድ ሊቀመንበርነታቸውና በሚኒስትርነታቸው ዘመን ከሙስና ጋር በተያያዘ ስማቸው ጎልቶ ከሚጠቀሱ ባለስልጣናት አንዱ ናቸው።
በመጨረሻም በጀርመን በአንድ የህዝብ ማመላለሻ አውቶቡስ ውስጥ አንድ ግለሰብ በስለት መሳሪያ ባደረሰው ጉዳት 14 ያህል ሰዎች መቁሰላቸው ተሰማ። አደጋው ከደረሰባቸው ሰዎች መካከል ህይወታቸው አስጊ ሁኔታ ላይ የሚገኙ መኖራቸውም ተገልጿል። በጀርመን ሉቤክ በተባለው ከተማ የደረሰው ጥቃት ለማጣራት የፖሊስ ኃይል በስፍራው መሰማራቱም ቢቢሲ በዘገባው አስፍሯል። ጥቃቱን ያደረሰው ግለሰብ በፖሊስ ምርመራ ላይ ነው ቢባልም ስለ ትክክለኛ መረጃነቱ ግን የተጣራ ነገር የለም። ተመልካቾቻችን ለሰዓቱ የነበሩ ዜናዎች እነኚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ።
መልካም ጊዜ። ጤና ይስጥልኝ፣ እንደምን ዋላችሁ፣ እንደምን አመሻችሁ። የሐምሌ 13 2010 ዓ.ም የሰዓቱ ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ብሩክ ይባስ ነኝ። የምህረት አዋጁ ጸደቀ። የምህረት አዋጁ በተለያዩ ወንጀሎች የተከሰሱና የሚፈለጉ እንዲሁም የተፈረደባቸው ሰዎች ጭምር ነፃ የሚያደርግ መሆኑም ታውቋል። ፓርላማው በአስቸኳይ ስብሰባው ያጸደቀው የምህረት አዋጅ ከግንቦት 30 2010 በፊት በወንጀል የሚፈለጉና የተፈረደባቸው እንዲሁም የተከሰሱ ሰዎች ሙሉ በሙሉ ከወንጀል ተጠያቂነት ነፃ የሚያደርግ መሆኑን መረዳት ተችሏል። የምህረት አዋጁ የኮበለሉ የመከላከያ ሰራዊት አባላትንም ነፃ የሚያደርግ ይሆናል። ብርታየት ግርማይ ዝርዝሩን ይዛለች።
የሕዝብ ተወካዮች ምክር ቤት ዛሬ በአንድ ድምፀ ተአቅቦ ያጸደቀው ይህ የምህረት አዋጅ የንብረት መውረስን የማይጨምር መሆኑም ተመልክቷል። የምህረት አዋጁ ከግንቦት 30 2010 ወዲህ የተፈጸሙ ድርጊቶችን ግን አይመለከትም ተብሏል። በፖለቲካ ተሳትፏቸው ሳቢያ የተሰደዱና ሌሎችንም ወደ ሀገራቸው እንዲመለሱ ያበረታታል የተባለው ይህ የምህረት አዋጅ የተከሰሱና የተፈረደባቸውን ብቻ ሳይሆን ጉዳያቸው በምርመራ ላይ ያሉ ግለሰቦችንም ጭምር ከተጠያቂነት ሙሉ በሙሉ ነፃ እንደሚያደርግም ይፋ ሆኗል። በመደበኛ ፍርድ ቤትም ይሁን በወታደራዊ ፍርድ ቤት ጉዳያቸው የሚታይና የታየ ግለሰቦችንም በነፃ የሚያሰናብተው የምህረት አዋጅ ሰራዊቱን ጥለው የኮበለሉ ወታደሮችንም ሆነ ሌሎች ባለማዕረጎችንም ከተጠያቂነት ነፃ ያደርጋል። ይህ የምህረት አዋጅ በአንድ ድምፀ ተአቅቦ ዛሬ መጽደቁ ተገልጿል። በምህረቱ የማይካተቱ ወንጀሎችን በተመለከተ ግን የወጣው ዝርዝር ማብራሪያ የለም።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ከኢትዮጵያን ጋር የሚያካሂዱት ውይይት ጥላቻና መከፋፈልን በማስወገድ ለአንድ ሀገር በጋራ ለመቆም እንደሚያግዝ የጉብኝቱ የአቀባበል ኮሚቴ ገለጸ። በዋሽንግተን ዲሲ የአቀባበል ኮሚቴ ሰብሳቢዎች በአሜሪካ የኢትዮጵያ ኤምባሲ በሰጡት መግለጫ ላይ ይሄ ለውጥ ከመምጣቱ በፊት የችግሩ ሰለባ የሆኑ ግለሰቦች ከጠቅላይ ሚኒስትሩ ጋር ፊት ለፊት ለመወያየት እድሉ እንዲሰጣቸው ጠይቋል። እንደ አውሮፓውያን አቆጣጠር ሐምሌ 28 2010 በዋሽንግተን ኮንቬንሽን ሴንተር ሁሉም ኢትዮጵያዊ ያለምንም ምዝገባ ለ25,000 ሰዎች መድረኩ ክፍት እንደሚሆን ተገልጿል። በኋላ ላይ በሌላ አዳራሽ በሚኖረው ውይይት ደግሞ 1500 ሰዎች የጥያቄና የመልስ እድል እንደሚሰጣቸው ተገልጿል። ምናላቸው ስማቸው በቦታው ተገኝቶ ነበር። ዝርዝሩን ይዞታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜ አንስቶ ኢትዮጵያውያን ያለፈውን በመርሳት አዲስ ምዕራፍ ተከፍቶ የበኩላቸውን ለማድረግ ይፈልጋሉ። በተለያዩ ምክንያቶች ከሀገር የተሰደዱና በውጭ ሀገር የሚኖሩ ኢትዮጵያውያን የጠቅላይ ሚኒስትር አብይ አህመድን የለውጥ ጉዞ በእጅጉ ነው የሚደግፉት። ይህ ሲባል ግን ያለፈው ግፍና በደል፣ ግድያና ስቃይ እንዲረሳ እንደማይፈልጉና ችግሩ እንዳይደገምም ይሻሉ። እንዳለው በነበሩ የተባለ የአማራ ተወላጅ በኢትዮጵያ ሁለት ወንድሞቹ ከማንነት ጋር በተያያዘ በግፍ ከተገደሉበት በኋላ እርሱም ከሞት አምልጦ ወደ ዋሽንግተን ዲሲ መምጣቱን በጋዜጣዊ መግለጫው ላይ እምባ እየተናነቀው ተናግሯል።
ሁለት ወንድሞች የተገደለው በወንድሜ ፓስፖርት ነው አሜሪካ የገባሁት። እሱ የተገደለው አንደኛው ወንድሜ በ2009 አክሱም ዩኒቨርሲቲ ሲሆን የ engineering ተማሪ ነው። እሱም picture አለ። የመጣሁት በዚህ ፓስፖርት ነው እና የአሜሪካ መንግስት ጉዳዩ እየተከታተለው ነው። 97 ደግሞ የመጀመሪያ ወንድሜ ሞቷል። ግን ይህን ጉዳይ ለማቅረብ ማለት ነው እንደመራለን የሚለው ፍቅር ያሸንፋል እናምናለን። የኢትዮጵያ ባህሉ ነው። ግን ይህን ነገር ለማድረግ መወያየትና መነጋገር አለብን። ኢትዮጵያ ላይ አሁን በኮማንድ ፖስት በ2007 በ2009 አብረን ነበር ስታሰር ስደበደብ ነበር ግንቦት 7 የተባሉ። ግንቦት 7 ግን በስም ካልሆነ በአካል አላውቃቸውም፣ እነሱም አያውቁኝም። የኢትዮጵያ ሕዝብ መስዋዕትነት የሚከፍለው የራሱን መብት ለማስጠበቅ ካልሆነ በስተቀር የማንም ፓርቲ ደጋፊ ሆኖ አይደለም። ግን ጭቆናውንና የሰላማዊ መብቱን ለማስጠበቅ ማንኛውም ወጣት ሲንገላታና ሲደበደብ ኑሯል።
የጠቅላይ ሚኒስትር አብይ አህመድ አቀባበል ኮሚቴ ሰብሳቢ በዋሽንግተን የኢትዮጵያ አምባሳደር ካሳ ተክለ ብርሃን በወጣቱ እንዳለው በነበሩ ላይ የደረሰው ነገር እንደ ሰው እንደሚያሳዝናቸው ገልጸዋል። ይህ እንዳይደገምም ለውጡን በመደገፍ ሁሉም በጋራ እንዲቆም ጥሪ አቅርበዋል።
በቅድሚያ ያው ለደረሰው ሐዘን መቼም ሁላችንንም ሰዎች ነን፣ ልባችን ይነካል። ሐዘንን ሁላችንም እንካፈላለን።
ግንቡን እናፈርሳለን፣ ድልድዩን እንገነባለን በሚል መርህ በአሜሪካ ከኢትዮጵያውያን ጋር ለመወያየት በቀጣዩ ሳምንት ዋሽንግተን ዲሲ የሚገቡት ጠቅላይ ሚኒስትር አብይ አህመድ ከአሜሪካ መዲናዋ በተጨማሪ በሎስ አንጀለስና በሚኒሶታም ከሀገራቸው ዜጎች ጋር ውይይት ያደርጋሉ።
ዶክተር አብይ አህመድ በሶስቱ ከተሞች ከትውልደ ኢትዮጵያውያንና ኢትዮጵያውያን ጋር የሚያደርጉት ጉብኝትም በሚሊዮን ለሚቆጠሩ አድማጮችና ተመልካቾች በቀጥታ ስርጭት እንደሚተላለፍ።